اقعد على الكرسي.
هربان سير.
هربان
بس اللقطة عم تعملها.
በቆንጨራ ደበደበ። መጨረሻ ራቁቴን ነበርኩኝ እኔ ወጣሁ። ስወጣ አመለጠኝ።
ስመጣ ምንድን ነው ስላቸው ሁሉም ዝም ይሉኛል። ምንድን ነው ስላቸው ምንም አይደለም ስላ እብዝ ነው በቃ።
ትልቋ እንኳን አምልጣ ስትገባ በሩ ሄዳውን ብታየው በሩ የለም። በዛው በያዘው መንጫ አልበቃም ብሎ አረካም ብሎ ትንሿን ገሎ ትልቋን ለመግደል። እኔ እንዴት እንዳሳደግኳቸው ልጆቼ እኔ ነኝ
ماما ده
مشان السيارات. يا عم اقعد على الكرسي. يا عم مش اقعد على الكرسي.
هربان سير.
هربان
بس اللقطة عم تعملها.
ሰላም እንዴት አላችሁ? ቲክቶከሮች ደህና ነኝ፣ እግዚአብሔር ይክበር ይመስገን። እህታችን እርዱ ባለችው መሰረት እቹትና አግኝቻት office ይዣት መጥቻለሁ። በጣም ስለ ትብብራችሁ ስለ እርዳታችሁ በጣም እናመሰግናለን። እንግዲህ የሚሆነውን ነገር የደረስኩበትን አሳውቃችኋለሁ። አመሰግናለሁ በያቸው።
ሰላም ጓደኞቼ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። አሁን ነገሩ ያው ወደ ኤምባሲ ስለመጣ ችግር የለውም። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ጭንቀት ተጨነቃችሁልኝ። እግዚአብሔር ይስጥልኝ።
ሰላም ውድ ኢትዮጵያኖች፣ አሁንም የተለመደው ትብብራችሁን በአክብሮት ጠይቃለሁ። ይቺ እህታችን የምትገኘው ቤሩት ውስጥ ነው። አሰሪዎቼ በስራ በጣም ይጎዱኛል። የሚበላ የሚጠጣም አይሰጡኝም። ከዛም አልፎ ተርፎ መኖሪያ ቤቴ ሽንት ቤት ውስጥ ነው ዘግተውብኝ የሚውሉት። በስራ ሰውነቴ ተጎድቷል። በሰላም ወደ ሀገሬ መመለስ ብቻ ነው የምፈልገው። ሊያሳፍሩኝ ፈቃደኛ አይደሉም ብላለች። እባካችሁ ቤሩት የምትገኙ አሁንም የተለመደው ትብብራችሁን ቆንስላ ቤቱም አስቸኳይ እርምጃ ወስዶ እህታችንን እንዲታደግልን በአክብሮት እንጠይቃለን። ከዛ በአጋጣሚ በሰው ስልክ ነው ልጅቷ የተቀረጸችው። አሁንም ይቺ እህታችን ያለችበት ሁኔታ አናውቅም። ባካችሁ ዘር ሃይማኖት ሳትለዩ እንደተለመደው ትብብር አድርጉልኝ። Share duet በማድረግ ትብብራችሁን ግለጹልኝ። Uummata qashtii, viidiyoo kana duet share gochuudhaan obboleettii keenya rakkoo keessa akka baasnu adaraa isiniin jedha. Mucattiin viidiyoo kana kaasitti illee mucayyoon bilbila hin qabdu. Mucattii kana akkaataa isheen jirtullee ammallee hin beeknu. Adaraa, adaraa, adaraa rabbi nutti.
ሰላም ሰላም፣ ውድና የተከበራችሁ የመቅዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንደተለመደው በሌላ ቪዲዮ መጥቻለሁ ማለት ነው። እንደምታዩት በጣም የሚያሳዝን ወይም አንድ እንኳን የሚያስደስት ነገር የለምና 2015 ሰላም ይሆናል እያልን 2015 ደግሞ እንግዲህ የህፃናቶች ነፍስ ነው እየጠፋ ያለው። እንግዲህ እንዳያችሁት መጀመሪያ ላይ በጣም ልቤን ነው የሰበረው። በጣም ቅርብ ቅርብ የሆነው ጓደኛው ሁለት ልጆቹን የገደለበት አስቡት ማለት ነው። በጣም ቅርብ ዘመዱና አይቼው እምባ ነው የተናነቀኝ። በጣም ልብ ይሰብራል። እኔ ምን አይነት ጊዜ ላይ ነው የደረስነው? እውነት ውስጤ የሆነ 2015 ላይ ሰላም ይሆናል ብዬ ተስፋ አድርጌ ነበር። ግን ምንድን ነው የምናየው ነገር? ጭራሽ እየገደሉ እኔ አይና ማለቴ አይን አውጣ በቃ አለ አይደለ? እኔ እንጃ ሰው ገሎ እንኳን እንትን ይላል፣ ግን አይን ባይን ሆነ 2015 ላይ ደግሞ ማለት ነው። እንደምታዩት መጀመሪያም ህጻናቶቹን ልጆች የገደለችው እኔ ገድያለሁ። አሁንም ቀጣይ ሚስቱን የገደለው እኔ ነኝ የገደልኳት። አሁን ደግሞ እንደዚሁ ጓደኛው እኔ ነኝ የገደልኳቸው፣ አይን ባይን ማለት ነው። ጓደኛው በጣም ቅርብ ዘመዱ ማለት ነው። በጣም ቅርብ ዘመዱ ጓደኛው ሁለት አንደኛዋን ልጅ ገሎ ሁለተኛዋን ራሱ ልትወጣ ስትል ነው የገደላት ማለት ነው። አስቡት ማለት ነው። እንዴት ነው የሰው ልብስ እንደዚህ በጣም በምትወዱት ሰው፣ በጣም በምታቀርቡት ሰው በቃ የሰው ነፍስ እንደቀላሉ መግደል የተጀመረው አስቡት። እንዴ ምን ጊዜ ደረስን? በእናታችሁ ምንድን ነው ነገሩ? ወደ የት እየሄድን ነው? ወደ የት እየሄድን ነው? መጀመሪያ ማን ነው ገደለው? የገደለው ይታወቅ ነበረ። ፍትህ ማን እውነተኛ የገደለው ሰው አንድ ሰው ገሎ ማን እንደሆነ አይታወቅም ነበር። አሁን ደግሞ ሰው እየገደለ አይን ባይን በቃ ይገሉና እኔ ነኝ የገደልኩት። ይሄ ነገር ምንድን ነው? በቃ ግራ ገባኝ ታውቃላችሁ። አስቡት እንግዲህ ይህች እናት እንግዲህ ጉልት እየቸረቸርኩ ነው ያሳደግኳቸው። እኔ እንዴት እንዳሳደግኳቸው እኔ ነኝ የማውቀው።
የማውቀው አለች። አስቡት እንግዲህ ስንት ተቸግራ በአሁን ሰዓት በአሁን ኑሮ አስቡት ማለት ነው። ትምህርት ለማስተማር የግል ትምህርት ቤት ለማስተማር እንዴት ሁኜ እንደማስተምራቸው እኔ ነኝ የማውቀው አለች። እንግዲህ እናት አስቡት ማለት ነው። እንደዚህ ተጠብሳ እንደዚህ ተንገላታ ልጆቼ ብላ አሳድጋ ግን በጣም በሚቀርበው ጓደኛው ልጆችን ማጣት ማለት ምን ያህል ስብራት እንደሆነ እናንተ ታውቃላችሁ። በጣም ከባድ ነው። እኔ እንጃ 2015 ደግሞ ለየት ያለ ሆነ ማለት በቃ ግድያ እንደ ቀላል ነገር ነው የታየው። ገሎ እንኳን ፈርቼ መፍራት የለም፣ እኔ ነኝ የገደልኳቸው አይን ባይን መግደል ሆነና ምንድን ነው ነገሩ ትላላችሁ? እኔ እንጃ ፈራው፣ አሁንስ ፈራው፣ የእውነት ፈራው። በቃ ምን እንደምላችሁ አላውቅም። ይሻላል ስንል እየባሰ ነው እየመጣ ያለውና በጣም ከባድ ነው። እኔ እንጃ በስመ አብ ወወልድ ወመንፈስ ቅዱስ። ኧረ እንዲህ አንድ ወር ባልሞላ 2015 አንድ ወር ባልሞላ ውስጥ አስቡት እንግዲህ ማለት ነውና ልክ የእንቁጣጣሽ ቀን ነው፣ መስከረም 1 ቀን ነው እንቁጣጣሽ ሊሉ ወጥተው እንደዛ ህይወታቸው ያለፉት ማለት ነው። ደግሞ ህጻናቶች፣ ይህን ሰሞን ደግሞ የህጻናቶች ነፍስ ነው እንደዚህ ምንም የማያውቁ ምንም እንትን ኃጢአት የሌለባቸው ልጆች እየሄዱ ያሉት ድንገት ማለት ነው። እና ብቻ በጣም ልብ የሚሰብር የእውነት በጣም ልብ ይሰብራል። ምን ጊዜ ላይ እንደደረስ እግዚአብሔር ነው የሚያውቀው። ብቻ እኔ እንጃ በቃችሁ ይበለን። እውነት በጣም ያሳዝናል። ምን አይነት ጭካኔ ጊዜ ላይ እንደደረስ ብቻ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እና እህቶቼ በጣም ይከብዳል። እግዚአብሔር በቃችሁ ይበለን፣ ሀገራችንን ሰላም ያድርግልን። እውነት እኔ ኧረ በስመ አብ ሳስበው ፈራሁ። አሁንስ ወደፊት ታውቃላችሁ። እና ዙዙ ተናግራለች። አንድ እህታችን ደግሞ በኦሮመኛ ስትናገር ነበርና እባካችሁ ድረሱልኝ እያለች ነበረ። እና እህታችን በኦሮምኛ ሽንት ቤት ነው ያለሁት፣ ሽንት ቤት ቆልፎብኝ እባካችሁ እያለች ድረሱልኝ እህቶቼ እያለች ነው። እና በዚህ አጋጣሚ ግን አንዲት ከ2 ቀን ከ3 ቀን በፊት ነግሬያችሁ እንደሆነ አላውቅም፣ እህታችን ድረሱልኝ እያለች ቤይሩት ስታለቅስ ነበር። እና አንዲት ቤይሩት የነበረች መልካም እህታችን ደርሳላት አውጥታታለች ማለት ነው። ያው ብር ወስዳታለች። እና ልክ እሷን እንዳወጣናት ለዚች እህታችን እውነትና ስደት ላይ ሆነን መቼም እንግዲህ ስደት ላይ ሆነን ስደተኛ ምንም ትሁን ምንም መጥፎ ነገር ሲደርስባት ወይም የሆነ ነገር ስናይ ውስጣችን በጣም ነው የሚረብሽ። ምክንያቱም እኛ ራሳችን ስደተኞች ስለሆን ማለት ነው። እና ሁላችንም ድምፅ ልንሆናት ይገባል። አሁን በባለፈው መዳሟ ተረባርበን እዛ ልጅቷ እንዴት እንደወጣች እዛ አሁን የእሷ ልጅ በቃ ትግሬ የለ፣ ኦሮሞ የለ፣ አማራ የለ፣ ሁሉም ነበር ተረባርቦ ሲሰራባት የነበረው። እና ተቀባብለን እዛ ጉድጓድ እዛ መከራ ውስጥ አውጥተናታል። እና ይችን እህታችንን ድምፅ ብንሆናት፣ ሁላችንም ድምፅ ብንሆናት ማለት ነው። እና በጣም ነው ያሳዘነችው ስታለቅስ እንባዋ ድቅን ድቅን ሲል ማለት ነው። መቆጣጠር አቃታት። በጣም በቃ አንድ ሰው ውስጡ ሲከፋው ነው አይደለ? በቃ እንትን ስቅስቅ ብሎ የሚያለቅሰው እና በጣም ከፋችን ውስጧ እንትን እንዳላት ነው የምታስታውቀው። እና ለዚች እህታችን ድምፅ ብንሆናት እላለሁ። እና አንደኛዋ እህታችን እግዚአብሔር ይመስገን አሁን መጀመሪያ ፍትህ ወጣች። አሁን ደግሞ ሁለተኛዋ አንዲት እህታችን ደርሳላት መጥታ ወስዳታለች ማለት ነው። እውነት በጣም ነው ደስ ያለን። ልክ ለዚች ለሞቱት እህታችን እንደደረሱ ለዚች እህታችን ለሞቱት እህታችን አሁን መጀመሪያ ላይ የለቀኳችሁ አስፋልት ላይ ወጣ ምን እንደሆነች አላውቅም። ኤምቡላንስ ነበር አስቡት። ስደት ላይ ሆኖ እንደዚህ አይነት ነገር መግጠም ማለት በጣም ከባድ ነው። ስደት ላይ ሆኖ በጣም ብዙ